ቃል ገብተህልኛል ማለት ነው። Thank you.
በቃ ልለምንሽ።
ወይኔ ጉዴ። እሺ እሺ።
እሺ፣ በምትወልጂው በልጅሽ በእግዚአብሔር።
እሺ በቃ ወይኔ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ትላንትና በሁለት ቤቶች ላይ በአንደኛው ቤት ደስ የሚል ሁኔታ፣ በአንደኛው ቤት ደግሞ የሆነ ያስደነግጠኝ አይነት ነገር ተከስቷል። ሁለቱንም እንግዲህ በተቻለኝ አቅም ሀሳቤን ለመስጠት ሞክራለሁ ማለት ነው። ሩታችን ማርኬን አክብራ ካለው ትህትና ካለው ስነ ምግባር በጣም ልብ የሚነካ ነገር ነበረ ሲያደርግ የነበረውና ያንን ነገር በመመልከት ሩታ እሽቷን ተቀብላለች ወደ ቤት ለመመለስ ማለት ነው። ከዛ ባለፈ ግን የምመለሰው ከሄርሜላ ጋር ሲያቆም እንደዚህ አይነት ነገሮችን ሁለተኛ እንደማይደግም ቃል ሲገባልኝ ነው ብላለች። ይህንን ግን እነሱ እዛ በዛ ሁኔታ ውስጥ እያሉ አብርሃም ደግሞ ሌላ ህይወት ውስጥ ነበረ። አይታችኋል አይደል? ትላንትና የመጀመሪያው ቀን ላይ ከሩታ ጋር ተነጋገረ። በማግስቱ ሄርሜላን አገኛት እና ጭራሽ ቃል ተገባብተዋል ከሄርሜላ ጋር ላይለያዩ ማለት ነው። ስለዚህ አሁን የሩታን ፍላጎት የሚያሳካ ይመስላችኋል ቤተሰብ? ከዛ ባለፈ ደግሞ በጣም የሚያስነውር የሚደብር፣ እኔ እንጃ አንድ ወንድ ልጅ በዚህ ልክ ሚዲያ ላይ እንደዚህ ራሱን ይስታል ብዬ በማልጠብቀው ሁኔታ አብርሃም ላይ የሆነ ነገር ተከስቶ ነበረ። ያንን ነገር ግን የተመለከትኩት እኔና እኔ ብቻ ነኝ። አንድም ይህ ሁሉ ሺህ ህዝብ ተከታትሎ የአብርሃምን ቪዲዮ እስከ መጨረሻው ባለማየታቸው፣ እስከ መጨረሻውን ብቻ ሳይሆን መሀል ላይ ከሄርሜላ ጋር በነበረ ሰዓት በአብርሃም ላይ ሲከሰቱ የነበሩትን እያንዳንዱን ነገሮች ከኔ ውጪ ያስተዋለ የለም። Maybe ሌላ ሰው I don't know፣ እስካሁንም comment ላይ ራሱ አላየውም እና እንኳንም ይሄን ነውር አላዩብህ ነው የምለው አብርሽ። በእውነት በእውነት አሳፋሪ ነው፣ አሳፋሪ ነው። በዚህ ልክ ትላንት የመጣች ሴት አንተን በዚህ ልክ እንዲህ ማድረግ ከቻለች normally እናንተ ሌላ ነገር ውስጥ ደግሞ በትክክል ብትሄዱ እኔ ምን ሊፈጠር እንደሚችል አላውቅም። ማለት ካሜራ ከፊት ለፊት ቆሞ አብርሽ እኔ ያየሁበት የሚያዋርድ ማለት በቃ ሰዎችን ፊት shame ሊያስይዝ የሚችል መናገርም ከባድ የሚሆን ነገር ተፈጥሯል። ያንን ደግሞ እናንተ ድረሱበት። እኔ ይሄ ይሄ ነገር አይቻለሁ ብላችሁ ከባድ ነው ለኔ የሚሆነው ሴት ልጅ ስለሆንኩኝ ማለት ነው። ግን highlight ኡን ነው የምነግራችሁ። እኔ ያየሁትን ነገር ብዙዎቻችሁ አላያችሁም። Comment ኦቹን ሁሉ check አድርጌያለሁኝ። በሚገርም ሁኔታ ግን አንድም ሰው አንድም ሰው እኔ ያየሁትን ያየ የለም። የእውነት በጣም ያሳዝናል። አብርሃም በራሱ ያንን ነገር ማለት ነው normally cover ለማድረግ እየተጣጣረ ነበር። ያወራል፣ ይናገራል፣ normal የሆነ እየመሰለ ነበረ። ግን ደግሞ በዛች ሰዓት ውስጥ የሆነ ነገር ተከስቷል አብርሃም ላይ ብታምኑም ባታምኑም ይሄን ነገር የሚደርስበት ሰው እኔ አደንቃችኋለሁ ማለት ነው። ለዛውም ግልጽ የሆነ ነገር ነው የተከሰተውና በጣም ያሳፍራል። እኔ ኢትዮጵያዊ ወንድ በዚህ ልክ ራሱን ይስታል ብዬ አልጠብቅም። ማለት የኛ ወንዶች ቆፍጣኖች ናቸው። ቶሎ ብለው ራሳቸውን እንደዚህ የሚጥሉ አይደሉም እና ይህን ያህል control ማድረግ ራሳቸውን አይችሉም ብዬ አላስብም፣ ስለ እውነት ማለት ነው። እና አብርሽ ምናልባት የኛ ሀዘን አንተ ላይ ስንበሳጭብህ የነበረው ነገር ማለት ነው still በደቂቃ በሰኮንድ ውስጥ ማለት ይቻላል እኔ ቀን ቪዲዮ ለቅቄ እንድ በጣም ርር ብዬበት ነው ያችን የአንድ ደቂቃ ቪዲዮ ማትሞላ የሰራሁት። ግን ለአንተ ጥሩ አይደለም፣ በህይወት ውስጥ ብዙ ነገር ሊገጥምህ ይችላል ስል ነበርና ደግሞ አሳፋሪ ነገር አየው ማለት ነው በማታው ቪዲዮአቸው ላይ በጣም አሳፋሪ ማለት አብርሃም ምን ያክል ራሱን እኔ እንጃ እንደማይጠብቅ ነው የተረዳሁት። ማለት ይህን ያህል እንደዚህ በአንዲት ትላንት በመጣች ሴት ይህን ያህል ሚዲያ ላይ ራሱን እንዴ no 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 no፣ የሆነው ነገር ከባድ ነው። ማለት ሄርሜላ በዚህ ልክ አብርሃምን እንዲመተሻሸቷ አብርሃም ላይ እንደዛ የምታደርጋቸው ድርጊቶች ምን ያህል ዋጋ እያስከፈለው እንደሆነ ያንን ቪዲዮ አይቶ መረዳት ይቻላል። እንደኔ አይናችሁን በደንብ አርጋችሁ እዩት። በቃ በአይናችሁ ተጠቀሙበት ወገኖቼ፣ ያቀረባችሁ ምኑ እያራቃችሁ ማለት ነው። እኔ ምንም አልልም፣ ፈጣሪ ልቦና ይስጣችሁ ነው የምለው። ምክንያቱም ይሄ ምንም የሚቀናበት ወይም ደግሞ ምንም ሰው የሚደሰትበት ድርጊት አይደለም እያረጋችሁ ያላችሁት። በዚህም ወጣ በዛም ወረደ የሆነ ነገር ውስጥ ለመግባት እየተንደራደራችሁ ነው። ግን still እንኳን እዛ ደረጃ ደርሳችሁ አሁን እንኳን አብራችሁ ቆማችሁ አብርሃም እንኳን ራሱን እየሳተን ያለው በቃ ራሱን ከመሳቱ የተነሳ ደግሞ ፊት ለፊት የወጡ ነገሮች ነበሩ። በቃ ይህንን ያየሁት እኔ። ስለዚህ ለእናንተ ህይወት ኪሳራ ነው እንጂ ትርፍ ያመጣችሁት ነገር የለም። ኪሳራ ማለት normally እኮ ሄርሜላ ነገ ሌላ ህይወት ልትጀምር ትችላለች ወገኖቼ፣ በሌላ ህይወት ልትጀምር ትችላለች። ግን በዚህ ልጅ ህይወት ውስጥ ቢያንስ የሚደብር ነገር አስቀምጣልኋለች። እንደኔ አስተሳሰብ ያማል። እኔ እውነት እንዲህ አይነት ቪዲዮ በዚህ ልክ በአብርሃም ቤት አያለው ብዬ ለሰከንድ አላሰብኩኝም። የተፈጠረው ነገር ይደብራል፣ ይዘገንናል። አብርሽ በዚህ ልክ እንደዚህ ራስህን ፈጣሪ የማይወደውን ነገር ነው በአንተ ላይ እየተከናወነ ያለው። እኔ ይማርህ ይማርህ ማለት በፊት ምናልባት maybe ስራ ነው ምናምን የምትሉ ሰዎች ግን ከስራ ውጪ ደግሞ እሱ ከሚስቱም ውጪ የትም ሳይሄድ ቆሞ እየተፈጠረ ያለ ነገር ነበረ። ይሄ ማለት normally ልጅቷ ቀይረዋለች። Normally ሌላ ነገር ውስጥ ከተዋለች። ያሳዝናል። አሁንም ያሳዝናል፣ ነገም ያሳዝናል። ቤተሰብ እኔ እንጃ ሩታ ወደ ቤት መመለሷ normal ነው። እኔ አሁን ብዙም አያስፈነድቀኝም ሩታ ወደ ቤት እመለሳለሁ ማለቷ። ለምን እንደሆነ ታውቃላችሁ? በቃ እኔ አብርሽ ጋር ያለው ነገር ጥሩ አይደለም ማለት ችግር አለበት። ለሰከንድ ሩታ ዞር ብትልበት ራሱን መቆጣጠር እስኪያቅተው ደረጃ ደርሷል። ይሄ ደግሞ ያው ትንሽ ከሌሎች ወንዶች የሱ ወጣ ያለ ነገር አለው። ወጣ ያለ ማለት ራሱን control ማድረግ የማይችል ወንድ ነው በእኔ እይታ። ሰው እኮ 4-5 ዓመት ከሚወደው ፍቅረኛው ከሚወደው ትዳሩ በስራ ጉዳይ ተለያይቶ ራሱን ጠብቆ ይኖራል ከፈጣሪው ጋራ። ፈጣሪን በቃ ልቡን ወደ ፈጣሪ እያቀረበ ወደ ኃጢአት መንገድ እንዳይሄድ ክፉም እንዳያስብ አይደል ወገኖቼ። ሰው መንፈሳዊ ሕይወት ሲጎለው ነው የሚዝረከረከው። ሚዲያም ላይ በዚህ ልክ እንደዚህ ገበናውን የሚያሰጠው ማለት ነው። በመንፈሳዊ ሕይወታችሁ ጠንካራ ስትሆኑ እመኑኝ ብዙ ነገሮችን ትሻገራላችሁ። ምንም ላይመስላችሁ ይችላል። ፊት ለፊታችሁ እንደው ዝሙት የሆነ ነገር እንኳን ብታዩ ምንም ምንም ላይመስላችሁ ይችላል። ለምን እንደሆነ ታውቃላችሁ? መጀመሪያ እዚህ ጋር አይምሯችሁ ውስጥ ጥሩ ነገር ታስቀምጣላችሁ። የምታዩት ነገር ከንቱ የዓለም ርካሽ ነገር እንደሆነ ካሳመናችሁት never መጥፎ ነገር አትገቡ። አብርሽ ግን ሄርሜላ በምታደርግበት reaction ኖች እሱ ግን በዛች ሰከንድ እንኳን በጣም የሚደብር ነገር ውስጥ በራሱ ላይ ተከናውኖ ነበረ። በጣም የሚዘገንን ማለት ነው። እና ይሄን ያክል ነው ሰው ሲራራቅ እንኳን ራሱን control አድርጎ ይኖራል። አይደለም ሩታ ለትንሽ ወራት ከሷ ጋር ተፈጥረህ ስትለያይ አቅቶ ይሄን ያህል ሴት ላይ የምትሯረጠው ለካ አብርሽ ወዳ አይደለም። በቃ በጣም እኔ እንጃ፣ እኔ በጣም ያዘንኩብህ፣ በእውነት ያዘንኩብህ። አላቅም፣ እኔ ማዘንም አለብኝ አለማዘንም አለብኝ አላቅም። Maybe መንፈስም ሊሆን ይችላል፣ I don't know። Maybe ደግሞ ከመንፈሳዊ ህይወት ይሄ ልጅ የራቀ ስለሆነ ይሆናል። ብዙ ጉድለት አለ። መንፈሳዊ ህይወቱ የተቃና ነው እንዳትሉኝ። በሰሞነ ሕማማት ሰው ሰርግ እያደረገ በጾም ወራት ስጋ ሄዶ ስጋ እየበላ እያሳየን ይሄ መንፈሳዊ ነው እንዳትሉኝ። አብርሽ ለጌጥ ነው መስቀልም ደረቱ ላይ ያለው። እውነቱን ስነግራችሁ ምናልባት እሱን የሚወክል የሃይማኖት ተቋም ውስጥ አይደለም ያለው። ይሄ ሆን ብሎ የተደረገ ነገር ነው። በቃ እናውራው ካልም ማለት ነው። ግን ትጎዳበታለህ አብርሽ። አምልጥ አምልጥ የምልህ ትንሽ ተጠጋ፣ በቃ ወደ መንፈሳዊ ነገር ተጠጋ። ምክንያቱም በጣም በሚደብር ሁኔታ ካሜራ ፊት እያዋረደክ ነው። ከዚህ በላይ ይሄ እኮ የሰይጣን ስራ ነው። ሰው በዚህ ልክ ህዝብ ፊት መታየት የሌለበትን ነውር የሆነ ነገር ህዝብ ፊት እላዩ ላይ እስኪታይ ደረጃ ከደረሰ በቃ ችግር አለ። ያ ሰው በመንፈስ ተመቷል ማለት ነው። ስለዚህ ወንድሜ ልምከርህ፣ እንዲያውም ብመክርህ ነው የሚሻለው ከምናደድብህ ብዬ ነው የማስበው። ለምን ምንም አላተርፍማ ብበሳጭም ከራሴን ከመጉዳት ውጪ ምንድን ነው አብርሃም የሚጠቅመው እኔንም የሚጠቅመኝ ነገር ስለሌለ። ለማንኛውም ቤተሰብዬ በጣም ያሳዝናል። እኔ እንደሌላው ጊዜ እኔ እንጃ ብዙ ነገሮች አዳዲስ ነገሮች ሚዲያ ላይ ሲመጡ ቶሎ ብለን ቆራርጠን እንለቃለን። ግን ይሄን ቪዲዮ እንኳን ልትለቁት እንኳን ቆራርጣችሁ ያያችሁትን part እንደዚህ አውጥታችሁ ለመልቀቅ ይከብዳል። ለእኔ ከብዶኛል normally። በተረፈ ግን ቤተሰብ ሩታ ብትመለስም ባትመለስም እኔ አይሞቀኝም አይበርደኝም። ብትሄድም normally ready ራሱን ያደረገ ራሱን ያነጸ ባል ቤት አይደለም የምትገባው። ይህ በቃ ምንም የማይካድ ሀቅ ነው። ምናልባት ከሴት ጋር ቁም ብትለውም እሱ በጀርባዋ ሊሄድ ይችላል። ምንም ምንም በቃ የምትተማመኑበት አይነት ወንድ አይደለም አብርሽ። አብርሽ ስሜታዊ ነው። ከሴት ርቆ መኖር አይችልም። ትላንትና ባየሁት ቪዲዮ የተረዳሁት ነገር ስላለ ነው። ይሄ ደግሞ የሚሻለው ለሱ ብዬ የምመክረው ወደ መንፈሳዊ ህይወትህ ጠንከር በል። ይህንን ኃይል ከላይህ ላይ ማስወገድ አለብህ። ሰው በእግዚአብሔር ኃይል መኖር ይችላል እንጂ ከሴት ውጪ አልኖርም፣ ከሴት ውጪ ደካማ ሆኖ ሲዝረከረክ ማየት ከባድ ነው። ይሄ ሌላ ችግር አለበት አብርሃም። አሁን ላይ ያለውን ሚዲያ ላይ ያለውን እንቅስቃሴ ብቻ አይደለም። እኔ አሁን ላይ ብዙ ነገር ከጀርባ እሱ የተጎዳበት ያለ ነገር እንዳለ ነው የተረዳሁት። ለማንኛውም ቤተሰብዬ ዛሬ ሚስጥር የሆነ ነገር እንዳወራኋችሁ ተስፋ አደርጋለሁ። ያን ሚስጥር እናንተ ድረሱበት። ለማንኛውም ሩታችን ማርኬን ስላከበርሽው እናመሰግናለን። ማለት ማርኬ ይለያል፣ የምሬ ነው። በጣም አስተዋይ ማለት የማርኬ ሚስት የምትሆኝ በራሱ የታደልሽ ነሽ። ይሄ ነገሩ እውነት በ life ኡም ውስጥ እንዲሆኑ የሚቀጥልለት አይነት ወንድ ከሆነ wow፣ ብዙ ሴቶች የሚፈልጉት እንደዚህ አይነት smart ወንድ ነው። በቃ ይሄ ትህትናው የኔ እናት እያለ እኮ ሩታን እንደዛ አድርጎ ሲያባብላትና ሲያሳምናት ቤተሰብ አብርሃም 6-7 ወር ሙሉ ሩታን ሊያሳምንበት የሞከረበት መንገድ አንዷ አንዷ አልተቃናችለትም። ምክንያቱም ሁሉ ነገር ከኃይል ጋር የተያያዘ ነው። ስብሬ ማለት ፍቅር የሆነ ነገር የለበትም እሱ ላይ ገባችሁ? እሱ አዳዲስ ሴቶች ሲመጡ እንደዚህ መገልፈጥ ነው የሚያውቀው። መገልፈጥና ራሱን ማስጣት፣ ራሱን ማዝረክረክ ነው። ሌላ ምንም ነገር አያውቅም። ማርኬን አያችሁት አይደለ? የአብርሃምን ድርጊት ነው ማለት አብርሃም ማድረግ ያለበትን ነው እሱ ያደረገው። ጀግና ነህ በዚህ በኩል የምሬ ነው። ማርኬን አለማድነቅ ንፉግነት ነው እና ሩታን በዛ ምክንያት ነው እሺ ያለችው። ግን ደግሞ ቀጣይ ህይወቷ ምን ሊሆን ይችላል? አሁንስ የተለቀቀው ቪዲዮ እኔ እንዳየሁት ሩታ ያየችው ነገር ይሆን ወይ? እኔ እንጃ። አትየው ቤተሰብ ሩታ አብርሃም ትላንት የለቀቀው ቪዲዮ ላይ እኔ ያየሁትን ነገር ካየች normally እቺ ልጅ በምንም ከሱ ጋር ደስተኛ ሆነ አንድ ቤት ውስጥ አትኖርም። ይህን ፍቅሯ ሁላ ሊቀዘቅዝ ወይም ፍቅሯ ሁላ ከልቧ ሊጠፋ ይችላል ብዬ ነው ምንም ምላችሁ። ማለት እኔ ባሌ የሆነ ሰው ከኔ ውጪ ከአንዲት ሴት ጋር ቆሙ እሷ በምታደርግበት እንትን ሁኔታ የሆነ ነገር ሆኖ ባይና የሆነ የሚደብር ነገር still ወይኔ ሳላስበው እንዳላውራው። ስለዚህ ቤተሰብ ልውጣ ልውጣ፣ ይበቃኛል። ሰላማችሁ ይብዛልኝ። በቃ ሩትዬ ቸር ግጠምሽ ነው የምለው።